በእርግጠኝነት ከአስመሳይና ከማይታመን ሰው ጋር ሆነሽ ጊዜሽ በከንቱ እንዲባክን አትፈልጊም። ስለዚህ እንደዚህ ነገር የማትፈልጊ ከሆነ አብሮሽ ያለው ልጅ አስመሳይ አለመሆኑን፣ የማይታመን አይነት ሰው መሆኑን እርግጠኛ መሆን ይጠበቅብሻል። እነዚህን ነገሮች እርግጠኛ ለመሆን ደግሞ ዛሬ ከምንመለከታቸው ምልክቶች አብሮሽ ያለው ልጅ ላይ ሁሉም ወይም ደግሞ አብዛኞቹ የሚታዩበት ከሆነ ያ ልጅ በፍጹም የማይታመን ነው ማለት ነው። የመጀመሪያው ስልኩን እንዳትነኪ ይጠነቀቃል። አብራችሁ ስትሆኑ ሁልጊዜም ስልኩን በ screen ኑ በኩል ደፍቶት የሚያስቀምጥ ከሆነ፣ ቤት ውስጥ የሆነ ቦታ ላይ ስልኩን ቁጭ አድርጎ መንቀሳቀስ የማይችል ከሆነ፣ ስልኩ ሲጠራ ማን የደወልልኝ እስቲ ይልኝ ብሎ በድፍረት ማለት ካልቻለ፣ ማን እንደጻፈለት ወይም ደግሞ ከማን ጋር እንደሚጻጻፍ ካልነገረሽ፣ ብቻ በአጠቃላይ ስልኩ ጋር እንድደርሺ ካልፈለገ እነዚህ ነገሮች የሆነ የሚደብቃቸው ነገሮች እንዳሉ ማሳያ ናቸው። የሚደብቅሽና እንድታውቂበት የማይፈልገው ነገር ባይኖር ኖሮ ስልኩ የደረሰበት እንዳትደርሺ በፍጹም አያስጠነቅቅሽም ወይም ደግሞ ሲከላከልሽ አትመለከችም። እሱ የመጀመሪያው ወንድ ልጅ ላይታመን የሚችልበትን ነገር የምታይበት ከስልኩ ጋር ባለው interaction ነው። ሁለተኛው ስለ ውሎ በግልጽ አይነግርሽም። ጓደኞቹ እነማን እንደሆኑ፣ ከእነማን ጋር ዘና እንደሚል፣ ስንት ሰዓት ወደ ቤቱ እንደሚገባ፣ በምን ሰዓት free እንደሚሆን ምናምን በግልጽ አይነግርሽም። እነዚህን ነገሮች እንኳን ማወቅ ፈልገሽ ለእነዚህ ጉዳዮች ቀጥተኛ መልስ እንዲሰጥሽ ስትፈልጊ ወይ ንግግራችሁን ርዕስ ይቀይሯል ወይ ደግሞ ነገሩን ወደ ቀልድ ቀይሮት ትክክለኛ መልስ ሳይሰጥሽ ሲያልፍ ትመለከችዋለሽ። የሆነ ምቾት የማይሰጠው ነገር ባይኖር ኖሮ ግን እነዚህ ነገሮች በሚገባ ግልጽ ያደርግልሽ ነበር። ሶስተኛው ከሌሎች ሴቶች ጋር ያነጻጽርሻል። ታማኝና ልቡ ባንቺ ያረፈ ወንድ በምንም ምክንያት ከስራ ባልደረቦቹ፣ ከ ex ኡ ወይም ደግሞ ከሆነች celebrity ጋር ሊያወዳድርሽ አይችልም። ምክንያቱም ከልቡ ከወደደሽና የኔ ነሽ ብሎ ካመነ ከሌሎች ሰዎች ጋር የምትወዳደሪበት ምንም ምክንያት ሊኖር አይችልም። So ማንነትሽን ትተሽ እሱ የሚያስባትንና እንድትሆኝ የሚፈልጋትን ሴት እንድትመስይ የሚፈልግሽ የሚጠይቅ ከሆነ then የሚያስባትን፣ የሚመኛትን፣ የሚፈልጋትን ሴት እሱ ሄዶ ያዛት። አንቺም ከነማንነትሽ ከማይቀበልሽ ሰው ጋር ልትሆኝ የምትችይበት ወይም ደግሞ ልትሆኝ የሚገባበት ምንም ምክንያት የለም። አራተኛ፣ ግንኙነታችሁ በስሙ እንዲጠራ አይፈልግም። በዙሪያችሁ ያሉ ሰዎች ፍቅረኛሞች እንደሆናችሁ እንዲያውቁ የማይፈልግ ከሆነ፣ አንቺ ለሱ ምን ማለት እንደሆንሽ በግልጽ የማይነግርሽ ከሆነ፣ ግንኙነታችሁን አንድ ደረጃ ከፍ ለማድረግ የሚጠበቅበትን ነገር የማያደርግ ከሆነ፣ ይህን ላለማድረግ ወይም ደግሞ ለማድረግ መዘግየቱ ለምን እንደሆነ በግልጽ የማይነግርሽ ከሆነ ይህ ሰው በፍጹም እንደማይሆንሽ እርግጠኛ ሆኜ ልነግርሽ እችላለሁ። አምስተኛው አብሮሽ መታየት አይፈልግም። ይህ ቀደም ብለን ካነሳነው ሀሳብ ጋር የሚቀራረብ ነው። ማህበራዊ ሚዲያ ላይ active ተጠቃሚ ከሆነና ሌሎች ጉዳዮቹን በየጊዜው ማህበራዊ ሚዲያ ላይ update እያደረገ ከአንቺ ጋር ስላለው ነገር ግን የሆነ ምንም አይነት ፍንጭ የማይሰጥ ከሆነ፣ አብሮሽ ብዙ ሰው ሊያያችሁ የሚችልባቸው ቦታዎች ላይ ለመታየት ከፈራ ወይም ደግሞ እንደዚህ አይነት ነገሮችን ካልፈለገ እነዚህ ነገሮች ሊታዩበት የሚችሉት በሁለት ዋና ዋና ምክንያቶች ነው። የመጀመሪያው ምንድን ነው? አብራችሁ መሆናችሁ ታውቆ ሌሎች አማራጮቹ እንዲዘጉ ካልፈለገ አብሮሽ መታየት ላይፈልግ ወይም ደግሞ social media ላይ status ኡን ወይም ደግሞ ከአንቺ ጋር ያለውን ነገር ፍንጭ ላይሰጥና status ኡንም update ላያደርግ ይችላል። ይሄ የመጀመሪያው ምክንያት ነው። ሁለተኛው ምክንያት ደግሞ ሌላ ሴት እያለችው ግን ደግሞ እሷ ላይ አንቺን ደርቦሽ ከሆነ በመካከላችሁ ያለው ግንኙነት እንዳይታወቅበት ስለሚጠነቀቅ social media ላይ የተወሰኑ ፍንጮችን ስለ አንቺ ሲሰጥ አትመለከችውም። Or ደግሞ በጣም ብዙ ሰው የሚገኝባቸው ቦታዎች ላይ አብሮሽ መታየት ላይፈልግ ይችላል። ብቻ በሁለቱም ምክንያቶች እነዚህ ነገሮች ቢያደርግ ተጎጂው አንቺ ነሽ። ስለዚህ አብሮሽ ያለው ልጅ አብሮሽ መታየት የማይፈልግ ከሆነና ሁሉንም ነገር በድብቅ መጨረስ ከፈለገ መጠንቀቅ ይኖርብሻል ማለት ነው። ስድስተኛው ራሱን መከላከል ላይ ያተኩራል። ጤነኛ የፍቅር ህይወት የሚባለው ነገር ግልጽና እንደ መጽሐፍ በየጊዜው ተገልጦ ሊነበብ የሚችል ነገር ሊሆን ይገባዋል። So ምን እያልኩሽ ነው? አንዳንድ ጥያቄዎች ስትጠይቂው መልስ ለተጠየቀው ነገር ከመስጠት ይልቅ ለምን ተጠየኩ በሚል ሁኔታ ወደ ቁጣ፣ ብስጭት ምናምን የሚገባ ከሆነ ይሄ የሆነ ችግር የመኖሩ ማሳያ ነው። በተለይ ደግሞ ጥያቄሽን በቁጣ፣ በንዴት፣ በብስጭት ለማስቀረት ወይም ደግሞ ለማስቀየር የሚሞክር ከሆነ ይሄ በጣም የሚፈራው ግን ደግሞ የደበቀሽ የሆነ ነገር እንዳለ አንድ የሚያሳይ ነገር ነው ማለት ነው። ሰባተኛው ስለ ወደፊት ሊያወራሽ አይፈልግም። የተወሰነ ጊዜ አብሮሽ አሳልፎ ቀስ ብሎ ከህይወትሽ ወጥቶ መሄድ የሚፈልግ ወይም ደግሞ ሌላ ስለ ወደፊት የሚያወራት ሴት በህይወቱ ካለችና አንቺን እንደ ሁለተኛ እንደ ተደራቢ ይዞሽ ከሆነ then አብራችሁ ወደፊታችሁ ምን ሊመስል እንደሚችል አንድም ቀን አያወራሽም። እንደነዚህ አይነት ነገሮችን አንቺም ስታነሽበት ደስተኛ አይሆንም። በተቻለው መጠን ርዕሱን የማስቀየር ነገር ታይበታለሽ፣ ወይም ደግሞ ምቾት እንደማይሰጠው ከሁኔታው፣ ከእንቅስቃሴው፣ ከፊቱ ልታነቢ ልትረጂ ትችላለሽ። So ስለ ወደፊት ማውራትም ካልፈለገ፣ ሲወራ ምቾት የማይሰጠው ከሆነ ይሄ ሰው በፍጹም ሊታመን አይገባውም። ስምንተኛው ወጥነት የለውም። ወጥነት የታማኝነት ዋና ጠቋሚ ምልክት ነው። ወጥነት ስንል ሁልጊዜም በቦታው መገኘትን፣ እምነት የሚጣልበት መሆንን፣ ሁልጊዜም የማይለዋወጥ ማንነትን የሚያጠቃልል ሀሳብ ነው። እዚህ ጋር ግን አንድ ነገር በሚገባ ልብ ልትይ ይገባል። አንዳንድ ሰዎች በወሬ ወይም ደግሞ በንግግር ወጥነት ያላቸው ሊመስሉ ይችላሉ። አንዳንዴም ደግሞ ነኝ ብለው በቀጥታ ሊነግሩሽ ይችላሉ። So በእንደነዚህ ነገሮች ልትሸወጂ አይገባም። ልትመዝኛቸው የሚገባው ሁልጊዜም በንግግራቸው ሳይሆን በተግባራቸው ሊሆን ይገባል። ስለዚህ ንግግሩና ተግባሩ ለማይጣጣም ሰው በፍጹም ልብሽንና ማንነትሽን አሳልፈሽ እንዳትሰጪ። ዘጠነኛው ጠንከር ያሉ ርዕሶች ላይ መነጋገር አያስፈልግም። ግልጽና ታማኝ ውይይት የፍቅር እውነት የማዕዘን ድንጋይ እንደሆነ ከዚህ በፊት በጣም ብዙ ጊዜ ተነጋግረናል። በፍቅር ሕይወት ዙሪያ የማማከር አገልግሎት በሰጠሁባቸው በእነዚህ ዓመታት ሁሉ ደግሞ ከገቡኝና ከተረዷቸው እውነታዎች አንዱ ጠንካራና ግልጽ ውይይት ከፍቅር አጋራቸው ጋር ማድረግ የማይፈልጉ ወይም ደግሞ ይህን ነገር የሚሸሹ ሰዎች ከፍተኛ የሚባል ያለመታመን ችግር አለባቸው። በነገራችን ላይ የ online one to one ወይም ደግሞ የአንድ ለአንድ የማማከር አገልግሎት የምትፈልጉቶች የቴሌግራም አድራሻችንን description box ላይ ወይም ደግሞ የ comment የመጀመሪያ section ላይ አስቀምጥላችኋለሁ። Then በዛ በኩል ልታገኙ contact ልታደርጉኝ ትችላላችሁ። So ወደ ሀሳባችን ስንመለስ የፍቅር አጋርሽ በተደጋጋሚ በጣም ጠለቅ ያሉ ርዕሰ ጉዳዮች ላይ መነጋገር የማይፈልግ ከሆነ ወይም ደግሞ እንደነዚህ ነገሮችን ስታነሺ ምርጫው ሽሽት ከሆነ ይሄን ሰው በፍጹም በፍጹም ልታምኚው አይገባም። ምክንያቱም የሆነ እየደበቀሽ ያለው ነገር የመኖሩ አንድ ማሳያ ምልክት ስለሆነ ይሄ ማለት ነው። አስረኛው ሁልጊዜም ተቀባይ ነው። ጤነኛ የፍቅር እውነት is all about ሰጥቶ መቀበል። ያ ማለት የምንሰጠውና የምንቀበለው ነገር ሁልጊዜም ሊመጣጠን ይገባል። ግን እዚህ ጋር አንድ ነገር ልብ ልትይ ይፈልጋል፣ ወይም ደግሞ ሁላችሁም እዚህ ጋር አንድ ነገር ልብ ልትሉ ያስፈልጋል። ለፍቅር አጋራችን የሆነ ነገር በሰጠን ቁጥር በምላሹ የሆነ ነገር ሁልጊዜ መጠበቅ አለብን ማለት አይደለም። ግን ደግሞ እንዲሁ ተፈጥሯዊ ሚዛኑን በጠበቀ፣ ተፈጥሯዊ ሂደቱን በጠበቀ መልኩ ሰጥቶ መቀበል የሚባለው ነገር በመካከላችሁ ሊኖር ይገባል። ስለዚህ ጊዜሽን፣ ጉልበትሽን፣ ትኩረትሽን፣ ማንነትሽን እነዚህ ነገሮች በሙሉ አሳልፈሽ ሰተሽው ተመሳሳይ ነገሮችን የማያደርግልሽ ወይም ደግሞ እነዚህ ነገሮች ለማድረግ ፈቃደኛ ካልሆነ then ከዛ ሰው ጋር ያለሽን ነገር በደንብ check ልታደርጊ ይገባል። ለእንደዚህ አይነት ሰው በምንም መልኩ ልብሽን ማንነትሽን አሳልፈሽ ልትሰጪ አይገባም። እንደነዚህ አይነት ሰዎች ታማኝ የመሆን ነገራቸው በጣም አጠራጣሪ ስለሆነ ማለት ነው።